بسم الله الرحمن الرحيم. وبه نستعين على أمور الدنيا والدين. والصلاة والسلام على من بعث بيده السيف رحمة للعالمين. أخوكم في الله عبد الوهاب، حفظني ورعاني وإياكم. أحبائي في الله، رمضان كريم. ረመዳን ያው ነገ ሲነጋ፣ ዛሬ ሲነጋ ማለት ነው፣ ረመዳን ይሆናል ኢንሻአላህ ቢኢዝኒላሂ ተዓላ። ኸይረኛ ረመዳን አላህ ያርግልን እያልኩኝ፣ ያው በዚህ በደረሰኝ ህመምም ሽፋን አላህ እንዲሰጠኝ ዱዓ እንድታደርጉልኝ እየጠየቅኩኝ፣ ትንሽ አቅሜን የፈቀደውን ያህል ስለ ረመዳን ልናገር ፈልጋለሁ። አብዛኞቻችን ረመዳን ሲመጣ شهر الرحمة، شهر المغفرة، شهر التوبة، شهر القرآن، شهر الزكاة، شهر الإفطار الصائم በሚለው ብዙ ይነገራል። እሱ እንዳለ ሆኖ መግቢያ ላይ ደግሞ እኔ ትንሽ ልጨምርለት። ይህንን ወር ሸህር ረመዳን የዓለም ህዝብ ሰው መሆኑ ረስቶ እንደ ሰው በማይንቀሳቀስበት ጊዜ፣ ከእንስሳ በበለጠ ኑሮ በሚኖርበት ጊዜ፣ ሲበላም በክት እየበላ፣ ሲጠጣም ቆሻሻ እየጠጣ፣ እርስ በርሱ ሲጋደልም ከእንስሳ በበለጠ አስገራሚ በሆነ መንገድ ሲፋጭ ሲፋጅ የነበረበት ዓለም፣ ውሃ ታጥበው ውሃ ታጥበው እንደሚጸዱ የማያውቁ ህብረተሰቦች እንደ ሮማውያን፣ ፋርሳውያን፣ መግላውያን የተባሉ በቆሻሻና በበሽታ age ወይም dark age፣ dark age የጨለማ ዘመን ተብሎ በሚጠራው በሚኖሩበት ጊዜ አላህ ስብሓነሁ ወተዓላ በዚህ ወር ለዓለም ህዝብ፣ ለሙስሊሙ ማለት አይደለም፣ ለዓለም ህዝብ ከጨለማ ወደ ብርሃን፣ ከጨለማ ወደ ብርሃን የሚያመጣ፣ ሰው እንደ ሰው እንዲያስብ ያደረገበት፣ ሰው እንደ ሰው እንዲኖር ያደረገበት ወር፣ መምሪያ ድስቱር፣ የዓለማችን ህዝብ ድስቱር የሆነውን ቁርአን ያወረደበት ወር ነው። ይህንን ድስቱር በእርግጥም የሰው ልጅ ከጨለማ ወደ ብርሃን አምጥቶታል። የሰው ልጅ እንደ ሰው እንዲያስብ አድርጎታል። ለዚህ ድስቱር የዓለም መምሪያ እንዳይሆን ከጅምሩ ለማቋጨት ያሰቡ የዓለማችን የክፉር ኃይል አላህ ስብሓነሁ ወተዓላም ያንን ድስቱር እንዳይጠፋ እንድንከላከል የፈቀደልን ወር ነው። በዚህ ወር ነበር የመጀመሪያውን የመከላከያ ጦርነት፣ የመጀመሪያ የዲፋዕ ጂሃድ የታወጀበት፣ አስገራሚ በሆነ መልኩ፣ ተአምር በሆነ መልኩ አላህ ስብሓነሁ ወተዓላ በሰጠው ቃል ቃሉን አጽንቶ ያንን በሙስሊሞች ድል እንዲጠናቀቅ ያደረገውም በዚህ ወር ነበር። በዚህ ወር ነበር ማካ የተከፈተው። በዚህ ወር ነበር ስፔን የተከፈተው። በዚህ ወር ነበር ፋርስ የተከፈተው። በዚህ ወር ነበር ቆስጠንጢን የተከፈተው። አረ ስንት ፉቱሓት ሊቆጠር በዚህ ወር። ስለዚህ ይህንን ረመዳን شهر العزة والكرامة، شهر الرحمة والمحبة በመሆኑም شهر الفتوحات، شهر الجهاد، شهر الحكم بما أنزله الله የምትታገልበትና የምትከላከልበት ወር ነው። ስለዚህ ኢንሻአላህ أحبائي في الله ሀገራችን ይህንን ወር በዚህ ዓመት በምታከብርበት ጊዜ አገሪቷ በጣም አደጋ ላይ ተደቅናለች። የሀገራችን የሰሜኑ ክፍል በትግራይ በታሪክ ውስጥ ታይቶን ተሰምቶን የማያውቅ ህዝብን እንደ ህዝብ አስርበህ ህዝብ ላይ ያተኮረ ጦርነት፣ በሀገሪቷ የነበረውን እድገት ባተኮረ ጦርነት ነፃ አወጣሃለሁ፣ ህግ አስከብራለሁ፣ ለዚያ ለ27 ዓመት በጨለማ ካኖሩህ የበለጠ በብርሃን አኖርሃለሁ ብሎ የሄደ የአማራ ልዩ ሰራዊት፣ የፌዴራል ሰራዊት፣ የኤርትራ ወራሪ ኃይል እንኳን ብርሃን ሊያሳየው አይቶትና ሰምቶት ጨለማ የማያውቀው ጨለማ ላይ ከቶት ህዝቡ ከአንበጣ የቀረውን ሳያጭድ ረሃብን እንደ መሳሪያ ተጠቅመው ህዝብ እንደ ህዝብ፣ ህዝብ እንደ ህዝብ የሚሰቃይበትና የሚደፈርበት፣ የሚሰደድበት፣ የሚገደልበት፣ የሚደፈርበት፣ ፋብሪካዎች የሚቃጠሉበት፣ ሆስፒታሎች የሚቃጠሉበት ይሄ የጥላቻ አይን በጥላቻ የተመሰረተ ጦርነት እንደዚህ አይተን ሰምተን አናቅም። ረመዳን ስንጾም ያንን እያስታወስን እንጹም። ያኔ ችግር በዚያ አላቆመም፣ በዚያም አልጀመረም። ለየት ያለ ሆኖ ስለታየኝ ነው በዚያ በትግራዩ በአሁን የጀመርኩት። ቀደም ሲል በኦሮሚያም በወለጋም ስንት ችግር ተፈጥረዋል፣ ስንት መፈናቀል ተፈጥረዋል። አሁንም ያለ ነው። በወሎም ሰልኮ ገብቶም ስንት ሰው እያበሳበሰ ነው። በመተከል በጉሙዝ ዞንም ይሄ ለውጥ የሚባለው ነገር ከመጣ ቀን ጀምሮ አገሪቷ ችግር ላይ ነች። አሁን ደግሞ ያ ስንናገርበት የነበርን የማይመጣውን በሙስሊሙ ላይ የተደቀነ ትልቅ አደጋ አለ። ይሄ በሙስሊሙ ላይ የተደቀነውን አደጋ ሙስሊሙ ራሱ መፍትሄ ካላገኛለት ትናንትና በልጆች ጨዋታ የተጀመረውን የሶሪያ እልቂት በኢትዮጵያ የማይታይበት ምክንያት ምንም አይኖርም። እነዚያ በሶሪያ፣ በሊቢያ፣ በየመን ይህንን እልቂት ያመጡ እጆች ናቸው አሁንም በኢትዮጵያ የሚሰሩ ያሉ። እነዚህ እጆች ናቸው አብይ አህመድን ያመጡ። እነዚህ እጆች ናቸው ኢሳያስ አፈወርቅን ያመጡ። እነዚህ እጆች ናቸው የግብፁ ሲሲም ያመጡ። ሱዳንም በመጨረሻ ተጨምሮ በእነሱ ጋር እነዚህ እነዚህ ኃይሎች ምንም አይነት አጀንዳ የሌላቸው ከባቢን ለማስተራመስ የተቀጠሩ ኃይሎች ናቸው። የኢትዮጵያ ሙስሊም በማንታ መንገድ ላይ ይገኛል። ከሃዲው አንድ አካል አንዴ መካድ ከጀመረ እና አንዱ ውሸት ከጀመረ አያቆምምና ያ ዲኑን የካደ አብይ አሕመድ እሱ በሚሰራበት የነበረ ደህንነት፣ እሱ በሚሰራበት የነበረውን ድርጅት ኢህአዴግ የሚባለው ሙስሊሞችን ሲያሳድድና ሲያስር፣ ሙስሊሞችን ከሀገር ቤት ሲያባርር፣ በሙስሊሞቹ ላይ ጥናት ሲያደርግ የነበረው ያ ስልጣን ያዘው፣ የሰጠው፣ ያሳደገው፣ ያስተማረው ድርጅት መጀመሪያ ሃይማኖቱን በመካድ ቀጥሎም ድርጅቱን ከድቶ በትክክል ለኢትዮጵያ ሕዝብ የሚያስብ መሪ ቢሆን ኖሮ ያ የነበረውን ድርጅት፣ የነበረውን ችግር፣ የነበረው ኢሰብአዊ ዓላማ፣ ሰዎች ጥያቄ ስለጠየቁ መታሰር አይገባቸውም። ሰዎች ጥያቄ ስለጠየቁ ለዓመታት፣ ለ20 ዓመታት መፈረድ የለባቸውም። ሰው ጥያቄ ነው የሚጠይቁ ያሉ፣ ያደረጉት ነገር የለም። ይሄ ደግሞ ባህሪያዊ በአንድ ፍትሃዊ ዲሞክራሲያዊ ነኝ የሚለው መንግስት የሚደረግ ነበር። ሆነ ግን በዚህ አልተመለሰም። ያንን አስተካክለህ፣ ያንን አርመህ የነበረውን እድገት እንዲቀጥል ከማድረግ ይልቅ ያን ሁሉ የነበረውን እድገት ፈርሶ አሁን ወደ ከፋ የጨለማ ዘመን መርቶናል። ግን የኢትዮጵያ ሙስሊም በሁለት ማንታ ተቀርቅረዋል። ምን ያድርግ? ለዘመናት የፈረደበት፣ ያሰረበት፣ ያንገላታበት፣ ሚዲያውን ያፈነበት ሙስሊም ህብረተሰብ አብይ አሕመድ መጥቶ ነፃ ነህ፣ ነፃም ብቻ አይደለህም፣ ብሎም ለፍርድ የቀረቡ ለተፈረዱ ሰዎችም ስልጣን ይዘው ይህንን ሚዲያውም በመጠኑ ቢሆንም ከፍቶ ሲያሳይ መላው የኢትዮጵያ ሙስሊም ደስታውን ገልጾለት መርሐባ ብሎ ተቀብሎበት እነሆ ፍርዖን ላይ ያደገ ሙሳ ነው የሚል ስም ሰጥቶት ሲያበቃ በሙስሊሙም ሆነ በሌሎቹ የገባቸው ቃላቶች ግን በሙሉ አንዴ ከከዳህ መክዳት ጨው ጨው ነው የሚጣፍጥህ መሰለኝ፣ በሙሉ ታሪክ ሆኖ ቀረ። አብይ አሕመድ በሙስሊሞቹ ላይ ያደረገው የሚመሰገን ነው። ሙስሊሞቹ በመፍታቱ፣ ሌሎች እስረኞችን በመፍታቱ፣ በአገሪቷም የፖለቲካ ምህዳር ሚዲያን በማስፋፋቱ ይህ የሚደገፍ ነው። ከማንም ይምጣ፣ ከማንም ውሸታም ሆነ ምን ሆነ ይምጣ ይምጣ፣ regardless who say it የሚመሰገን ነው። ከሸይጣን ቢመጣም እንቀበለዋለን። ታውቁታላችሁ። የአያተል ኩርሲ ስንተኛ ቀርተን እንድንተኛ ከአቡ ሁረይራና ሸይጣን ጋር በነበረው dialogue የተሰጠን ሐዲስ ነው። ከሰይጣን መጣው ብለው ረሱል ዓለይሂ ሰላም አልተውትም። ለቀድ ሰደቀከ ፈሁወ ከዙብ ነው ያሉ። እውነት ተናገረ፣ ይህንን ውሸታም ነው ያሉት። ስለዚህ አብይ አሕመድ የሰራው ጥሩ ነገር ሪከርዱ ላይ ሊቀመጥ ይገባል። ጥሩ ነውና ከመጣ መጣ ጥሩ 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 እንደ ጥሩ መቀመጥ አለበት። የሰራው መጥፎ ነገር መቀመጥ አለበት። 35 መስጊዶች ሲቃጠሉ፣ መስጊዶች ሲባድኑ፣ ሙስሊሞች ሲፈናቀሉ፣ ሙስሊሞች አገር ለቀው ሲወጡ፣ እስር ቤት ሲታሰሩ፣ የነበረውን እስረኛ አውጥቶ የራሱን እስረኛ ሲሞላ፣ የትግል ጓደኞቹን ሲያስር፣ የገባው ቃል ሲከዳ፣ መጥፎ ነገር ለጥሩ ነገር አይሸፍነውም። መጥፎውን በመጥፎ ይቀመጣል፣ ጥሩውን በጥሩ ይቀመጣል። ስለዚህ የኢትዮጵያ ሙስሊም ከዚህ ስርዓት ያገኘው የባሰ እንጂ የተሻለ አይደለም። ሐቁ ይሄ ነው። ሁለቱን በአንድ ማስቀመጥ መለማመጥ አያስፈልግም። መተናነስ አያስፈልግም። ይሉኛ አያስፈልግም። ሁሉ ዙ ሐቅን ሐቀህ፣ የሁሉ እውነት እንደ እውነቱ፣ ውሸቱ እንደ ውሸቱ፣ መጥፎው እንደ መጥፎው፣ ጥሩ እንደ ጥሩ መቀመጥ አለበት። ለምንድን ነው መብት የምንጠይቀው? ለምንድን ነው መብታችን የማይከበረው? ለምንድን ነው መብት ይጠበቃ ይጠየቃል እንዴ? መቼ ተሰማ? መቼ ታየ? መቼ እስልምና አዘዘ እንደዚያ ብሎ? እንኳን መብት ያ የተራበችን ሆድ፣ ያ የተራበችን ሆድ ያ ረቢ ያ ከሪም ስትል እንኳ ከዚያ ጠያቂዋ ያ የሰጪዋ ነች በላይ ነው ያለው አላህ። መብት ሊጠየቅ፣ መብት ሊለመን ምን አይነት ሙሲባ! አሕባኢ፣ በተለይ አሁን ያለውን ወጣት፣ የአሁኑ generation፣ ካንተ የበለጠ generation ሊፈጠር ከሆነ ያንተ የራስ ማቅናት ይፈለጋል። ያንተ የትግል ሂደህን አስተካክለህ አስተካክለህ ለዲንህ አጥር መሆን ይገባሃል። አንተ ራስህ ደፍተህ ከሄድክ ግን የሚመጣውን ትውልድ ካንተ የባሰ ነው የሚሆነው። ስለዚህ ካንተ የበለጠ ትውልድ እንዲፈራ በዚህች አገር ለውመተ ላኢም ለዲኑ የማይፈራ፣ ለዲኑ የማይደራደር ትውልድ መፍጠር።